ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ህዳር 27 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ለወጣቶች የተላለፈውን ጥሪ በድጋሚ እናሰማለን። በመጨረሻም የነሐሴ ወር 2005 ዓመተ ምህረት ዴሞክራሲያን ለግንዛቤ አሰምተን ዛሬ ያለን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የወያኔ ቡድን መሪዎች ማስተር ፕላን ያሉትን እቅድ በመቃወም የሚደረገው ሰላማዊ ሰልፍ አሁንም እንደቀጠለ መሆኑን ከተለያዩ አካባቢዎች የሚመጡ መረጃዎች ያመለክታሉ። ለተቃውሞ በግንባር ቀደምትነት ድምጻቸውን የሚያሰሙ ተማሪዎችም ከወያኔ ወታደሮች ከድብደባ እስከ እስር እና እስከ ግድያ የሚደርስ ምላሽም እያገኙ ሲሆን ከቡራዩ እስከ አለማያ፣ ከወለጋ እስከ ባሌ ድረስ ባሉ ትምህርት ቤቶችና ከተሞች ውስጥ የተቃውሞ እንቅስቃሴ የቀጠለ ሲሆን የወያኔ አገዛዝም ተቃውሞውን በወታደር ኃይል ለመጨፍለቅ በማለት ከሁርሶ ማሰልጠኛ ጣቢያ ውስጥ የነበሩ ወታደሮችን ወደ አለማያ ዩኒቨርሲቲና ወደ ምዕራብ ሸዋ ጮቤ ከተማ ማስገባቱ ታውቋል። በዛሬው ዕለት በጅማ፣ በአምቦ፣ በቦሌ ሆረና፣ በዲላ ዩኒቨርሲቲዎች የተማሪዎች ተቃውሞ የቀጠለ ሲሆን በብዙ ከተሞች ውስጥ ያሉ ነዋሪዎችም ተቃውሞውንና የተቃውሞ ሰልፉን ተቀላቅለዋል። በአለማያ ዩኒቨርሲቲ ፊት ለፊትም አንድ ለተቃውሞ የወጣ የዘጠነኛ ክፍል ተማሪ መገደሉ ሲታወቅ የወያኔ መደበኛ ወታደሮችም በከተሞች ውስጥ እየተሰማሩ መሆናቸው ታውቋል። የወያኔ ቡድን መሪዎችና ባለስልጣናት ስለ ልማትና እድገት ብዙ እየደሰኮሩ ባሉበት በአሁኑ ሰዓት በኢትዮጵያ መሰረታዊ አገልግሎት ሰጪ የሆኑ መስሪያ ቤቶችና ድርጅቶች አገልግሎታቸው በእጅጉ እያነሰና እየተቋረጠ መሆኑ ታውቋል። በተለይም የመብራትና የውሃ አገልግሎት የመቋረጥና የማነሱ ሁኔታ በሰዓታት ሳይሆን በቀን መቆጠር መጀመሩ የችግሩን ስር መስደድና አሳሳቢ መሆኑን አሳይቷል። በዋና ከተማዋ አዲስ አበባ ቅዳሜ ዕለት ረፋዱ ላይ መብራት የጠፋ ሰኞ ጠዋት ላይ የተመለሰ ሲሆን ከወያኔ ባለስልጣናት የመብራት መጥፋትን አስመልክቶ የተሰጠ ይህ ነው የሚባል ምክንያት የለም። የመብራት መጥፋትም ተከትሎ የውሃ መጥፋትም ተከስቶ የነበረ ሲሆን መሰረታዊ የሆኑ ለኑሮ የሚያስፈልጉትን ነገሮች ለማሳነስና ለማጥፋት ህዝቡ ከዕለት ኑሮ ብቻ እንዲያስብና እንዲጨነቅ ለማድረግ የታሰበ የወያኔ ሴራ አካል ሊሆን እንደሚችልም የሚጠረጥሩ ይኑሩ እንጂ የወያኔ ቡድን መሪዎች ለጎረቤት ሀገሮች ያልተቋረጠ የ24 ሰዓት የመብራት አገልግሎት እየሰጡ ይገኛሉ።
በሰሜን ሸዋ እንሳሮና ኢዳሮሞ በተባሉ ከተሞች ውስጥ የሚኖሩ የ300 ቀበሌ ነዋሪዎች በመጠጥ ውሃ እጦት ምክንያት ለከፍተኛ ችግር መጋለጣቸውን ከስፍራው የመጣ ዘገባ ገልጧል። የመጠጥ ውሃ እጥረት የተከሰተው ከድርቁ ጋር በተያያዘ ሲሆን ችግሩ ከወራት በፊት የጀመረ መሆኑን ዘገባው ጨምሮ አስረድቷል። የከተማው ነዋሪዎችም አዋሳኝ ከሆነው ከደራ ከተማ ውሃ በግዢ ለመጠቀም የቻሉ ቢሆንም አሁንም ቢሆን ችግሩ ከበድ ያለ መሆኑን ይገልጻሉ። በኬንያና በኢትዮጵያ ወሰን አካባቢ የሚገኘውን የጸጥታ ውጥረት ለመቀነስና በአካባቢው ዘላቂ ሰላም እንዲሰፍን ለማድረግ የተባበሩት መንግስታት ድርጅትና አንዳንድ የዓለም አቀፍ ድርጅቶች ያቀዱት ፕሮግራም ሞያሌ ከተማ ውስጥ የወያኔው ጠቅላይ ሚኒስትርና የኬንያው ፕሬዝዳንት በሚገኙበት ሰኞ ህዳር 27 ቀን የተጀመረ መሆኑን ተገለጸ። በሁለቱ አገሮች ወሰን አካባቢ በሚኖሩ የተለያዩ ጎሳዎች መካከል በየጊዜው በተከሰቱ ግጭቶች በርካታ ሰዎች መሞታቸውና ለስደት መዳረጋቸው እንዲሁም በሁለቱ አገሮች ውስጥ ያሉ የጸጥታ ኃይሎች በሚወስዱት የኃይል እርምጃዎች ምክንያት አካባቢው የጸጥታ ውጥረት ነግሶበት እንደነበር የሚታወቅ ነው። ባለፈው ወር የወያኔ ወታደሮች አሸባሪዎችን ለመያዝ በሚል ምክንያት ወሰን ጥሰው 3 የኬንያ ጸጥታ ኃይላትን መግደላቸውን ተከትሎ ብዛት ያላቸው የኬንያ ወታደሮች ወደ ወሰን አካባቢዎች እንዲሰማሩ በማድረግ የጸጥታው ውጥረት በከፍተኛ ደረጃ ተባብሶ እንደነበር የሚታወስ ነው። ፕሮግራሙ በኢትዮጵያ ቦረና አካባቢና በኬንያ መርሳቤት አካባቢ ያሉ ነዋሪዎችን እንዲያቀራርብ የታቀደ ሲሆን በንግድ፣ በኢኮኖሚና በጸጥታ የሚኖረውን ግንኙነት ያካትታል ተብሏል። ፕሮግራሙ በኢትዮጵያና በኬንያ ባሉ የተባበሩት መንግስታት ድርጅት ወኪሎች፣ በወሰን አካባቢ ባሉ አስተዳደሮችና በሌሎች ዓለም አቀፍና አካባቢ ድርጅቶች ጠንሳሽነት የተጀመረ ሲሆን ከአካባቢው ነዋሪዎች ጋር ምክክር የተደረገ መሆኑንም ተገልጿል።
በግብጽ በወያኔና በሱዳን መካከል ስለ አባይ ግድብና ስለ አባይ ወንዝ አጠቃቀም የተጀመረው የሶስትዮሽ ድርድር በመባል የሚታወቀው ንግግር ህዳር 26 እና 27 ቀን 2008 ዓ.ም በካርቱም ሱዳን ሊካሄድ የነበረው 10ኛ ዙር ስብሰባ በወያኔ የውጭ ጉዳይ ሚኒስትር ጥያቄ ወደ ታህሳስ 1 ቀንና ታህሳስ 2 ቀን 2008 ዓ.ም መተላለፉን የግብጽ የዜና ወኪሎችን የግብጽን የውጭ ጉዳይ ሚኒስትርን ዋቢ በማድረግ ዘግበዋል። በግብጽ ካይሮ የተደረገው 9ኛ ዙር ንግግር ከተደረገ ወዲህ 10ኛ ዙር ንግግር ሲተላለፍ ይህ ሁለተኛ ጊዜው ሲሆን የአባይ ወንዝን የቴክኒካል ጉዳይን የሚያጠኑት ኩባንያዎች አንዱና የግብጽ ምርጫ የነበረው የሆላንድ ኩባንያ ስራውን በፈቃዱ ከለቀቀው ወዲህ በወያኔና በግብጽ መሃል የነበረው ልዩነት እየሰፋ መምጣቱና ግብጽም በአባይ ግድብ ስራ ከንግግሩ መፋጠን በመግለጽ ቅሬታዋን ማስመዝገቧ ይታወሳል። አንዳንድ የግብጽ መንግስት ባለስልጣኖች ወያኔ የአባይ ግድብ ስራን በሶስትዮሽ ንግግሩ እልባት እስኪሰጠው ድረስ ማዘግየት አለበት የሚል ጥያቄ ማንሳት መጀመራቸው ይታወቅ እንጂ የግብጽ ተደራዳሪዎች ጉዳዩን በ10ኛ ዙር ንግግር ላይ ማንሳት ይችላሉ ተብሎ እየተገመተ ነው። የደቡብ ሱዳንን የእርስ በርስ ጦርነት እልባት ይሰጣል የተባለውና በኢጋድ ተዘጋጅቶ ዓለም አቀፍ ቡራኬ ያገኘው የሰላም ስምምነትና የተኩስ አቁም ስምምነት በየወቅቱና በየጊዜው ልዩ ልዩ መሰናክሎች እየገጠሙት መሆኑ ታውቋል። ባለፈው ነሐሴ ወር የተፈረመውና ከወራት በኋላ ተግባራዊ ይሆናል የተባለው የአማጽያኑን የቅድሚያ ጥናት ቡድን ወደ ጁባ የሚያደርገው ጉዞ እንደገና ተራዝሟል። የቅድሚያ ጥናት ቡድኑ 550 አባላት የሚኖሩት ሲሆን በዋና ከተማዋ ጁባና በ21 በሌሎች የደቡብ ሱዳን አካባቢዎች በመሰማራት ለሰላም ስምምነቱ ይሰራል ቢባልም የቡድኑ ጉዞ እስከሚቀጥለው ሳምንት ድረስ ተራዝሟል። ለጉዞ መራዘም የተደረገው ምክንያትም ለቡድኑ አባላት የጉዞ መሰናጃ ማቀነባበሪያና ማስፈጸሚያ የሚሆን ገንዘብ ኢጋድና ዓለም አቀፍ ህብረተሰብ በወቅቱ ባለማቅረባቸው ነው ተብሏል። የደቡብ ሱዳን አማጽያን የቅድመ ጥናት ቡድን አመላለስ ሁኔታ በዝርዝር ባይታወቅም ሁሉም የቡድኑ አባላት በአንድ ጊዜ እንደማይመለሱ ወይም ጉዟቸውን በአንድ ቀን እንደማይጠቃለል የኢጋድ ምንጮች አስታውቀዋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ባለፈው መስከረም ወር በቡርኪና ፋሶ የተጨናገፈውን መፈንቅለ መንግስት የመሩት ጀነራል ዲየንዴሬ የአገሪቱን የቀድሞ ፕሬዝዳንት ቶማስ ሳንካራን በማስገደል ተባብረዋል የሚል ክስ የተመሰረተባቸው መሆኑን ታወቀ። የቀድሞ ፕሬዝዳንት በጥይት መገደላቸው በተደረገው የአስከሬን ምርመራ ሊረጋገጥ የቻለ ቢሆንም በምን አይነት ሁናቴ እንደሞቱና ማን እንደገደላቸው እስካሁን ምስጢር ሆኖ ቆይቷል። ፕሬዝዳንት ሳንካራን የተኩት ሚስተር ካምፖሬ የቀድሞ ፕሬዝዳንት የተገደሉበት ሁኔታ እንዲያጣራ መርማሪ አካል ቢያቋቁሙም ምርመራው ምንም ውጤት ያላመጣ መሆኑ የሚታወቅ ከመሆኑ በላይ የፕሬዝዳንቱ የቅርብ ጓደኛ የነበሩትና በኋላም ሚስተር ካምፑሬ የጸጥታ ሹም የነበሩት ጀነራል ዲየንዴሬ በግድያው የሚጠረጠሩ አልነበረም። ሚስተር ካምፖሬ ከስልጣን ከተነሱ በኋላ የተቋቋመው የሽግግር መንግስት ቀድሞውን ፕሬዝዳንት አሟሟት ሁናቴ እንዲመረምር አድርጎ በግድያው ተጠርጣሪ አድርጎ በ10 ሰዎች ላይ ክስ የመሰረተ ሲሆን ከነዚህም ውስጥ አንዱ ጀነራል ዲየንዴሬ ናቸው ተብሏል። ጀነራሉ መፈንቅለ መንግስቱ ከከሸፈ በኋላ በቁጥጥር ስር መዋላቸውና መንግስት ለመገልበጥ አሲረዋል በሚል ክስም መወንጀላቸው ታውቋል። በሊቢያ ምዕራብና ምስራቅ በየራሳቸው መንግስት የመሰረቱት ተጻራሪ ክፍሎች የጋራ መንግስት ለማቋቋም ጊዜያዊ ስምምነት ያደረጉ መሆኑን ተገለጸ። በቱኒዚያ ዋና ከተማ በቱኒስ ላይ የሁለቱ ተጻራሪ ክፍሎች ተወካዮች ያደረጉት ስምምነት በአገሪቱ ውስጥ አንድ አገራዊ መንግስት ለመመስረትና በ2 ዓመት ጊዜ ውስጥ አጠቃላይ ምርጫ ለማካሄድ መስማማታቸው ተነግሯል።
በተደረገው ስምምነት መሰረት እስከ ምርጫው ድረስ የሚያገለግለው ጠቅላይ ሚኒስትር የሚሰየም ከሁለቱም ክፍሎች የተውጣጣ አንድ ኮሚቴ እንዲሁም ሕገ መንግስቱን የሚመረምር ሌላ ኮሚቴ ለማቋቋም ተስማምቷል። ይህ ስምምነት የተባበሩት መንግስታት በአስተባባሪነት ከሚካሄደው ጥረት ጋር የተያያዘ ባይሆንም በሊቢያ የተባበሩት መንግስታት ተወካይ ማርቲን ኮብለር ጥሩ ጅምር ነው ብለውታል። በሚቀጥለው ሳምንት በተባበሩት መንግስታት ድርጅት አስተባባሪነት የሚደረገው የሁለቱ ተጻራሪ ኃይሎች የድርድር ስብሰባ ሮም ላይ የሚካሄድ መሆኑን ተነግሯል። በተያያዘ ዜና በህዝባዊ እንቅስቃሴና በምዕራብ ሀገሮች ጣልቃ ገብነት ከስልጣናቸው የተወገዱት የሙአመር ጋዳፊ ልጅ እሁድ ህዳር 26 ቀን ክስ ተመስርቶባቸው ፍርድ ቤት መቅረባቸው ታውቋል። ሳዲ ገዳፊ የተባሉት የ42 ዓመት ጎልማሳ የተከሰሱባቸው ክሶች በ1998 ዓመተ ምህረት አንድ የእግር ኳስ አሰልጣኝ አስገድለዋል የሚልና አባታቸው ከስልጣን በተነሱ ጊዜ በርካታ ዜጎችን በማስገደል የሽብር ተግባር ፈጽመዋል የሚል ነው። በቻድ ሐይቅ ላይ በምትገኝ አንድ ደሴት ውስጥ ሶስት አጥፍቶ ጠፊ ሴቶች በሰነዘሩት ጥቃት 27 ሰዎች መገደላቸውንና ከ80 በላይ መቁሰላቸውን የቻድ የጸጥታ ኃላፊዎች ገልጸዋል። ቦምቦቹ የፈነዱት በገበያ ቦታ በመሆኑ ከሞቱት ውስጥ በርካታዎቹ ገበያተኞች መሆናቸውም ይታወቃል። ለጥቃቱ ኃላፊነት የወሰደ ኃይል ባይኖርም የቦኮ ሐራም ታጣቂዎች ለመሆናቸው ከፍተኛ ግምትም አለ። ቻድ ቦኮ ሐራም የሚባለው አሸባሪ ድርጅትን ለማጥፋት በተቋቋመው የጋራ ኃይል ውስጥ ተሳታፊ መሆኗ የሚታወቅ ሲሆን በዚህም ምክንያት ከቡድኑ ተደጋጋሚ ጥቃት የደረሰባት መሆኑም ይታወቃል። የከባቢ አየር ብክለትን ለመቋቋም በፓሪስ ከተማ በሚካሄደው ስብሰባ ላይ በርካታ የአፍሪካ ሀገሮች ደኖችን ለመንከባከብና ለመጠበቅ እንዲሁም የተመናመኑትንም ወደ ነበሩበት ለመመለስ ከፍተኛ ጥረት የሚያደርጉ መሆናቸውን በመግለጽ ቃል የገቡ መሆናቸው ተነገረ። እስካሁን ባለው የዓለም ዕድሜ ከግማሽ በላይ የሚሆነው ደን የጠፋ መሆኑ የተገለጸ ሲሆን የትሮፒካል ጫካዎች መመንመን ከባቢ አየርን የካርቦንን ብክለት እንዳይቋቋም በማድረግ በኩል ተጨማሪ ምክንያት ሆኗል ተብሏል። በሚቀጥለው 15 ዓመታት ማለትም እስከ 2023 ዓመተ ምህረት ድረስ 100 ሚሊዮን ሄክታር የሚሆነውን ምድረ በዳ መሬት መልሶ በደን ለመሸፈን የአፍሪካ ሀገሮች ቃል የገቡ መሆናቸውም ታውቋል። የከባቢ አየርን በመበከል በኩል የአፍሪካ ሀገሮች ተጠያቂ ባይሆንም ይህንን ግዙፍ ስራ ለመሸከም ግን ዝግጁ ነን ብለዋል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ረሃብ ስንት ቀን ይፈጃል? በሎሬት ጸጋዬ ገብረ መድኅን 1965 ዓመተ ምህረት። ረሃብ ቀጠሮ ይሰጣል ወይስ ቀን ቆጥሮ ይፈጃል? የሆድ ነገር ሆድ ይቆርጣል ይባላል፣ ድሮ ይባላል፣ ይዘለዝላል፣ ይከትፋል። ብቻ እስኪጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ፣ ሆድ ዕቃ ደርቆ ሆድ ሲራብ፣ ተሟጦ አንጀት ባንጀት ሲሳብ፣ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው፣ ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው? የማዕድ ወዝ ሳታጥጥ አድባሯ አብዳ ሳትፈረጥጥ ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ በእመቤቷ አስከሬን ብካይ እሷም ዋይ አንጀቷም ዋይ ዋይ ውሻውም በጌታው ስጋ ላይ ሰነፈር በጣለው ሲሳይ። አይ ስንት ቀን ትሆን የራብ አዋይ? እስቲ እናንተ ተናገሩ ተርባችሁ የምታውቁ፣ ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ፣ ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት ቀጠሮ ይሰጣል እልቂት። ስንት መዓልት ስንት ሌሊት ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ፣ በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ፣ አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ። ቆሽት ሲቃው ሳያጣጥር ሰቀቀኑን ሳያጋግል እስትንፋስ ስልምልም ሳትል ቀጠሮ ይሰጣል ረሃብ ለስንት ቀን ለስንት ያህል። ስንት ሰዓት ነው የራቡ አቅሙ? ለኔ ቢጤውማ ትርጉሙ የሁለት ፊደል ድምፅ ነው ራብ የሚሉት ከነስሙ እንጂ የኔ ቢጤውማ የታውቆት ጠባዩንማ ብቻ ሲነገር ይሰማል ይህንን ሁለት ፊደል ቃል። ቃሉማ ያው በዘልማድ ይነገራል፣ ይለፈፋል፣ ይተረካል፣ ይዘከራል፣ ይደጋገማል፣ ይተቻል እንጂ እንኳን ጠባዩንና የራብ ዕድሜውን የት ያውቃል? እና የምታውቁ ንገሩን እውነት ራብ ስንት ቀን ይፈጃል? በጣራ አፋፍ ላይ ያለ ሰው ራብ እንዴት ነው የሚያዛልቅ? ለስንት ቀን ቀን ይሰጣል አንደበትክን ሳይሸመቅቅ? ሸረሪት በልሳን ላይ የድር ትብትቡን ሳይሰራ፣ ቁራና ቀበሮ በቀን ከቀየህ ሳያደባ፣ ጥንባንሳ ሊጭር ሳይመጣ ቅንቦርስ ከጎጆህ ጣራ እንደ ፍካሬ ኢየሱስ ቃል የጣር ምጽአትን ሳትጠራ አንደበት ሳለህ ተናገር የምታውቅ የራብን ነገር። አስከሬንህ ከየጥሻው ተርፎ እንደው ሳይቀረቀር ስንት ደቂቃ ስንት ፋታ ቀጠሮ ስንት ትንፋሽ ነበር? ቆሽታሮ ሳይፈረፈር ትናጋህ በድርቀት ንዳድ ጉሮሮ ሳይሰነጠር የሆድ ነገር ስንት ያቆያል? ቀጠሮ ይሰጣል እልቂት። ስንት መዓልት ስንት ሌሊት ስንት ሰዓት ነው ሰቆቃው ስንት ደቂቃ ነው ጭንቁ? እስቲ እናንተ ተናገሩ ተርባችሁ የምታውቁ። ስንት ያቆያል ስንት ያዘልቃል? እውነት ረሃብ ስንት ቀን ይፈጃል? ስንት ያቆያል ስንት ያዘልቃል? እውነት ረሃብ ስንት ቀን ይፈጃል?
ማስታወቂያ ከአሲምባ ፓልቶክ ክፍል ቅዳሜ December 12 ቀን 2015 በአሲምባ ፓልቶክ ክፍል ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ መርጃ የገንዘብ መዋጮ ይደረጋል። በዚህ የውይይትና የ fund raising ስነ ስርዓት ላይ እንድትገኙ ሁላችሁም በክብር ተጋብዛችኋል። አስታውሱ፣ ቅዳሜ December 12 ቀን 2015 በሰሜን አሜሪካ ከ2 PM ጀምሮ Eastern Time ማለት ነው። በማዕከላዊ አውሮፓ ሰዓት አቆጣጠር ደግሞ ከ20 ሰዓት ጀምሮ ቀጠሯችሁ በአሲምባ የፓልቶክ ክፍል ይሁን።
ሻማ ሆኖ ለኛ የቀለጠው ያወርቃል ማስልድ ያስረከበን በደም የታተመ በልባችን ያደራ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን።
ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ለኢትዮጵያ ተማሪዎችና ሁሉም ወጣቶች የተላለፈ የትግል ጥሪ። በአሁኑ ጊዜ ያለውን የሀገራችንን አሳሳቢ ሁኔታ በማጤን ለወሳኝ የህብረተሰብ ክፍሎች ሁሉ የትግል ጥሪን ማድረግ አስፈላጊ መሆኑን በመገንዘብ በቅድሚያ ለለውጥ አምጪዎችና የሰፊው ሕዝብ ወገኖች ለሆናችሁት ወጣቶች የትግል ጥሪ እነሆ እናስተላልፋለን። የኢትዮጵያ ወጣቶችን የትግል ቅርስና ታሪክ መሰረት በማድረግ ለኢትዮጵያ ተማሪዎችና ወጣቶች በሙሉ። እናታችን ኢትዮጵያ በአሁኑ ወቅት በከባድ አደጋ ላይ ናት። ጠላቶቿ 24 ዓመታት ሙሉ ሊያጠፏት ሲሸረሽሯትና ሲቦረብሯት፣ ሕዝቧንም ሲከፋፍሉና ሲያሳድዱ፣ ሲያፈናቅሉና ሲገድሉ፣ ትግራይ ወይ ሞት በሚል ቀሪዋን ክፍል ሲያፈራርሱ፣ ከጠላቶቿ ገጥመው ጥፋት ሲያደርሱ ከርመዋል። ይህን የማያውቅ ወጣት የለም ብንል ስህተት አይሆንም። ወያኔ በትኩረትና በትጋት በተለይ ወጣቱን ሊከፋፍል ተዋድቋል። ወጣቱ በሰበብ አስባቡ ከተከፋፈለና ባልባሌ ጠባዮች ተይዞ ወደ ትግል የሚያዞረው ሕሊናው ከበደነ ወያኔ ከአደጋ ነፃ እሆናለሁ ብሎ ትውልድን ራሱ እንደሚለው ለማምከን ያልፈነቀለው ድንጋይ አልነበረም፣ አሁንም የለም። በተለይ ብሔረተኝነትን መሰረት አድርጎ ተማሪዎችና ወጣቶችን ከፋፍሎና አፈራቆ አቆይቷል። ቅጥረኞቹን አሰልፎ ደግሞ ትግል ከንቱ መሆኑን ለማሳመን ያለፈው የታገለው ትውልድ ብልህ አልነበረም፣ ስልጡን ፖለቲካ አላወቀም፣ ተጨረሰ፣ ተፈጀ በሚል የሽንፈትን አቅጣጫ ለማስያዝ በሰፊው እየጣረ ነው። ባለፈው ታጋይ ትውልድ ላይ የተከፈተው ሰፊ አሉታዊና ባለጌ ዘመቻ ኢላማው የተሰውት ሳይሆኑ አሁን ያለውና መጪው ትውልድ ነው። ይህን መገንዘብ ግዴታችሁ ነው። መልእክታቸው አትታገሉ ነው። ያን ትውልድ ሲያወግዙና ለሀገር መሰዋት ስህተት ነው ሲሉ፣ በሌላ በኩል ደግሞ የአርበኞቹንም የትውልዱንም ታሪክ የከሸፈ በሚል ጸያፍ ድምዳሜ በማቅረብ ቀቢጸ ተስፋ እንዲወራችሁ፣ ግለኝነት እንዲያሰምጣችሁ፣ ፍርሃት እንዲያፍናችሁ፣ ዘረኝነት ምርጫችሁ እንዲሆን፣ ስለ አገር ደንታ እንዳይኖራችሁ ለማድረግ ነው ዓላማቸው። በከፊል እንደሰራለትና በዚህ ስምሪቱም ከታሪክ መማር ያቃታቸው ጠባቦች እንደተባበሩትም የሚታወቅ ነው። ወጣቶች ሆይ፣ በጣሊያን ወረራ ጊዜ ወጣት አርበኞች የነበራቸው ታሪካዊ የጀግንነት ሚና በታሪክ ተመዝግቧል። የሙሶሎኒ ፋሽስታዊ ጦርም ስንቱን ምሁር እንዳረደ የሚታወቅ ነው። ጥቁር አንበሳ ብለውና ሪፑብሊክም ይመስረት በሚል ተደራጅተው ያቅማቸውን የታገሉ ወጣቶች ነበሩ። የአፄውን ኋላ ቀር ስርዓትም መስዋዕትነትን ከፍለው በቅድሚያ የታገሉት የሕዝብ አለኝታ የሆኑ ተማሪዎችና ወጣቶች ናቸው። የደርግንም አረመኔ ስርዓት የተፋለሙት ወጣቶች ነበሩ። ኢህአፓዎች በተለይ ለዴሞክራሲ ለአገርና ለሕዝብ ደማቸውን ገብረዋል። የሽብር ሰለባ ሆነዋል። ለዚህም ነው እስከ ዛሬ የደርግ መሪዎችና ርዝራዦች በድርጅቱ ላይ ዘምተው ወጣቱ በዚያ ትግል መንገድ እንዳይጓዝ ሊያደርጉ ሊያስፈራሩ እየጣሩ ያሉት። በአሁኑ ጊዜ ይህ በወያኔ አበረታችነት የተጀመረው ዘመቻ ግቡ ወጣቱን ከኢህአፓና ከመረረ ትግል ለማራቅ ነው። ለትግል በተነሳችሁበት ወያኔ በተቻለው የአፈና ክንድ ሊደቁሳችሁ ሲሞክር ዓመታት አልፈዋል። ደማቸውን ያፈሰሱ ወጣቶች ቁጥርም ቀላል አይደለም።
ይህ ሁሉ ግን የሚያመለክተው የትግሉ አማራጭ አንድና አንድ ብቻ መሆኑን ነው። ወያኔን መውጫ ቀዳዳ በማይሰጥ ትግል፣ በሁለገብ ትግል ማስወገድ ብቻ ነው። ከወያኔ መደራደር በሚል ዛሬ ቅዠት በሆነ አማራጭ ሊያደክማችሁ የሚጥሩትን ወግዱ ማለት አለባችሁ። በወሳኙ ትግል እንዳትሰማሩ ይህን አማራጭ ጊዜው ያለፈበት፣ ያልሰለጠነ፣ የማይሰራ፣ አስፈጂ፣ ከዱላ ይሻላል መላ ወዘተ በሚል ጩኸት ለሚያደነቁሯችሁ ጆሮ አትስጡ። መላው ዱላ ነው በሚል ጸንታችሁ በሁሉም መስክ፣ በሁሉም መንገድ፣ በሁሉም መሳሪያ ወያኔን ለማጥቃትና ለመጣል መዋደቅ እንዳለባችሁ መገንዘብ አስፈላጊ ነው። የለም ሊሏችሁ የሚፈልጉት ኢህአፓ ከጎናችሁ አለ። ብትፈልጉ ታገኙታላችሁ፣ እሱም ይፈልጋችኋል። ከኢህአፓ መወገን መሰለፍ ይጎዳችኋል፣ ያስጠፋችኋል ብለው ቡታ ለሚረጩ